የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰሞኑ ጠቅላላ ጉባኤ አካሂዷል። በዚሁ ጠቅላላ ጉባኤም አዳዲስ አመራሮች መርጧል።
ይሁንና አምስት የፖለቲካ ፓርቲዎች የስራ ዘመኑ ያበቃ ስራ አስፈጻሚ ኮሚቴ ጉባኤ ማድረግ አይችልም፣ ብልጽግና ፓርቲ ያለ ድምፅ ኮሚቴ ውስጥ መግባቱም ተገቢ አይደለም የሚሉ ቅሬታ አቅርቧል።
ኤርሚያስ በጋሻው በወቅቱ ሰብሳቢ ከነበሩትና አሁን ጸሐፊ ከሆኑት ደስታ ዲንቃ ጋር ቆይታ አድርጎ እነዚህን የፓርቲዎች ቅሬታዎች ጠይቋቸዋል። ወደ ዝርዝሩ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በኢትዮጵያ በሁሉም አገር አቀፍና ክልላዊ ፓርቲዎች የቃል ኪዳን ሰነድ ፊርማ የተመሰረተ ስብስብ ነው። በሕገ ደንቡ መሰረትም ምክር ቤቱን የሚመራ ስራ አስፈጻሚ ኮሚቴ ይመረጣል። ይህ ኮሚቴ የስራ ዘመኑ አንድ ዓመት ነው። ከ2015 ዓ.ም ነሐሴ ወር ጀምሮ ሲያገለግል የቆየው የስራ አስፈጻሚ ኮሚቴ የስራ ዘመኑ ነሐሴ 2016 የሚያበቃ ቢሆንም ጉባኤ አድርጎ አዳዲስ አመራር የመረጠው ግን ከሳምንት በፊት ነበር። ኢህአፓ፣ ኦነግ፣ ኦፌኮ፣ ህብር ኢትዮጵያና ወብን ይህ ህጉን የተከተለ አይደለም የሚል ቅሬታ ለምርጫ ቦርድ አስገብተዋል። መግለጫም አውጥተዋል። ጉባኤውን ማድረግ የነበረበትም ምርጫ ቦርድ እንጂ የስራ ዘመኑ ያበቃው የስራ አስፈጻሚ ኮሚቴ አይደለም የሚል አቋምም አንጸባርቀዋል። ይህንኑ የፓርቲዎችን ቅሬታ ይዘን ባለፈው ዓመት ሰብሳቢ ከነበሩትና በሰሞኑ ጉባኤ ደግሞ ጸሐፊ ሆነው ከተመረጡት ደስታ ዲንቃ ጋር ቆይታ አድርገናል። ጸሐፊው ከዚህ ቀደም የነበሩት ስራ አስፈጻሚ ኮሚቴዎችም ሁሉም የስራ ዘመናቸው ከማለቁ በፊት ጠቅላላ ጉባኤ አድርገው አያውቁም ይሉና እነርሱ ለምን የስራ ጊዜያቸው ሳያበቃ ማድረግ እንዳልቻሉ ነግረውናል።
ያን ጊዜ ማሳለፍ የለበትም የሚል የህግ ድንጋጌ የለንም። Okay፣ አንደኛ ይሄ ነው። ሁለተኛ ደግሞ በተለምዶ ሌሎችም እንደዚሁ አሳልፈው ሲያደርጉ ነበር። እንግዲህ የተለመደው ስለሆነና እኛም በስራ ላይም ስላለን፣ ስራም እየሰራን ስለሆነ ስራ አላቆምንም፣ እየተሰራ ነው። ሪፖርቶችን ማዘጋጀት ያስፈልጋል። ያሉት ነገሮችን ማሰባሰብ ማዘጋጀት ያስፈልጋል። ለምሳሌ እኛ የሰው ኃይል የለንም። ጸሐፊ እንኳን የነበሩ ጸሐፊዎች እንኳን ስራ የለቀቁበት ነው የነበረው። የከረምንባቸው ስራዎች ራሱ አንዱ factor ነው ማለት ነው። ትኩረት አድርገን የነበረው የቀናቱ ላይ አይደለም። በቀናቱ ላይ ትኩረት እንድናደርግም የሚያስገድድ የሚያስችል ወደዛ የሚገፋ ምክንያት ራሱ የለም። ምክንያቱ ራሱ ማለት ነው። Okay፣ ስለዚህ ስፖንሰሮችን መፈለግ አለብህ። ገንዘብ የለውም የጋራ ምክር ቤቱ።
ከዚህ በተጨማሪ ደግሞ ጸሐፊው ቅሬታውን እንደ ማንኛውም ዜጋ በሚዲያ እንደሰሙት ይገልጻሉ። አሁን ቅሬታ ያቀረቡ የፖለቲካ ፓርቲዎችም ጉዳዩ ያን ያህል አሳሳቢ ሆኖ ከታያቸው ምክር ቤቱ የጋራ ቤት መሆኑን ከግምት በማስገባት መግለጫ ከማውጣት ይልቅ መነጋገር የተሻለ አማራጭ ነበር ባይ ናቸው። የሆነ ሆኖ ጉባኤው ተካሂዷል። አዲስ አመራርም ተመርጧል። በምርጫው ሂደት ደግሞ ብልጽግና ፓርቲ ያለ ድምፅ በቀጥታ የስራ አስፈጻሚ ኮሚቴ አባል ሆኗል። ሌላኛው አምስቱ የፓርቲዎቹ ቅሬታ ደግሞ ይህ ነው። ጸሐፊው ይህን በጠየቅናቸው ጊዜ እርሳቸው ሰብሳቢ ሆነው በተመረጡበት ጊዜ ወደኋላ መለስ ሲሉና የፓርቲዎችን አቋም ያስታውሳሉ።
ከ56ቱ እጅ ውስጥ ብልጽግና 46 እጅ ነው ያገኘው የብልጽግና ተወካይ። እኔ 42 ነው ያገኘሁት። በመተዳደሪያ ደንባችን መሰረት ከፍተኛ ድምፅ ያገኘ ሊቀመንበር ይሆናል። እንደዛው ይቀጥላል ማለት ነው፣ ምክትል ጸሐፊ እያለ። Okay። የብልጽግናው ተወካይ በወቅቱ እኛማ መንግስትም ሆነን የጋራ ምክር ቤቱንም መምራት የለብንም በማለት እኔ ሰብሳቢ እንዲሆን ተደረገ ማለት ነው። Okay, look፣ ይህንን የፖለቲካ ፓርቲዎች ገዢ ፓርቲውን ምን ያህል እንደሚፈልጉት ከዚህ ትረዳለህ። ባለን ተጨባጭ ሁኔታ በፖለቲካ ፓርቲዎች ላይ የሚደርሱት ችግሮች የሚያያዙት ከማን ጋር ነው? ከመንግስት ጋር ነው። መንግስት ደግሞ ገዢ ነው ማለት ነው። Okay። ስለዚህ ብቻችን የምንፈታው ችግር የለም። ችግሮች ደግሞ ውስብስብና ብዙ ናቸው። Okay, look፣ ያ ፍላጎት 46 ድምፅ ሲሰጠው ሰብሳቢያችንን እንደማለት ነው።
ከዚህ በኋላ በነበረው ሂደት ዋና ጸሐፊው እንደሚገልጹት የብልጽግና ፓርቲ በስራ አስፈጻሚ ኮሚቴ ውስጥ መካተቱ የምክር ቤቱን ስራ በእጅጉ እንዳገዘና እንዳቀለለው ይገልጻሉ። ለአብነትም የፖለቲካ ፓርቲ አመራሮች ሲታሰሩ ማስፈታት የቻልነው በስራ አስፈጻሚ ምክር ቤት ውስጥ አባል በሆኑ የብልጽግና ተወካይ አማካኝነት ነው ይላሉ። ይህ ብቻ ሳይሆን ከብልጽግና ፓርቲ ፕሬዝደንትና ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተን መወያየት የቻልነውም በዚሁ አባላችን አመቻችነት ነው ብለዋል። አሁን ያለ ድምፅ ብልጽግና ፓርቲ የስራ አስፈጻሚ አባል እንዲሆን ያደረግነውም መሬት ላይ ባለው እውነታ ያለ ገዢው ፓርቲ እገዛ ስራ መስራት አዳጋች ስለሆነ ደንብ አሻሽለን ጭምር ነው ብለዋል።
ገዢ ፓርቲ ያልነው ግን ብልጽግና ማለታችን አይደለም። ኦፌኮም ገዢ ፓርቲ ከሆነ ያለ ድምፅና ያለ ጥቆማ ይገባል ማለት ነው። Okay፣ ምንድን ነው ያደረግነው? በነገራችን ላይ እኔ የህግ መተዳደሪያ ደንቡን በሰብሳቢ ሆኜ ከመመረጤ በፊት የህግ ቋሚ ኮሚቴ ሰብሳቢ ስለነበርኩኝ ህጉ መተዳደሪያ ደንቡንም ሲዘጋጅ ነበርኩኝ ማለት ነው። አሁን በሂደት አስፈላጊነቱ እየታየ፣ ችግር ፈችነቱ እየታየ የመጣ ፍላጎት ነው ማለት ነው። የደስታ ፍላጎት ወይ የሰብሳቢ ወይ የስራ አስፈጻሚ ፍላጎት አይደለም ማለት ነው። ፍላጎቱ ሰብሳቢ ማድረግ ሲጀምሩ ምንድነው ያደረግነው? ሰብሳቢ እንዳይሆኑ፣ በየትኛውም ደረጃ የሰብሳቢነትን ቦታ እንዳይይዙ፣ ነገር ግን አባል እንዲሆኑ፣ እሱ በሌለበት ችግር መፍታት ስለማንችል አባል ይሁን የሚለውን ረቂቅ ይሄ መተዳደሪያ ደንቡ ተዘጋጀ ማለት ነው። በ2015 ዓ.ም. የተጀመረው ረቂቅ ደንብ ዘንድሮ ደግሞ እኔ እንደ ህግ ባለሙያም እንደ ጋራ ምክር ቤቱ ሰብሳቢም aggressively ከአንድ ዓለም አቀፍ ሲቪክ ማህበር ጋር ሆነን ሰርተን አጠናቀቅንና ለእንትኑ አቀረብን፣ ለጠቅላላ ጉባኤው ማለት ነው። ለጠቅላላ ጉባኤ ስናቀርብ ጥሩ ነው ብሎ ተቀበለ።